ክብር የማይወድልሽ ከሆነ ውርደትሽን ትከናነቢያለሽ። እግዚአብሔር ወዶሽ አክብሮሽ በዙፋኔ ላኑርሽ፣ ልምራሽ፣ ልግዛሽ ሲልሽ አይ አልፈልግም አሻፈረኝ ካልሽ ምን ችግር አለው? ሰይጣን አዋርዶ ይገዛሻል። ሰይጣንን ማግኘት እግዚአብሔርን ማጣት ነው። የሰይጣን ዋነኛ ዓላማው የሰው ልጅ በዚች ዓለም እግዚአብሔርን እንዳያቅ ከማድረጉም በላይ ይቺን ምድር በተለያዩ ነገሮች እንድንወዳት ያደርገናል። አንደኛ በዘር፣ ሁለተኛ በዘፈን፣ ሶስተኛ በገንዘብ፣ አራተኛ በሱሰኝነት፣ በተለያዩ ነገሮች የራሱ ግዞት ካደረገን በኋላ አንጠባሮና አንቀባሮ ያኖረናል። በስተመጨረሻ ግን አቅበዝብዞ ይገለናል። ታዲያ የቱ ይሻለናል? ምድራዊ ወይስ ሰማያዊ? ጊዜያዊ ወይስ ዘላለማዊ? ሰይጣን ወይስ እግዚአብሔር? ምርጫው በእጃችን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ፣ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በሥላሴ አምኜ በድንግል ማርያም ተማጽኜ የዘውትር ጸሎት ዕለተ ቅዳሜ የሚጸለየውን እጸልያለሁ። ቅዳሜ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና። ስድስተኛ ክፍል። ንጽሕት ነሽ ብርህት ነሽ፣ ጌታን በመሃል እጅሽ ያዝሽው ሆይ በሁሉ የተቀደስሽ ነሽ። ፍጥረት ሁሉ ቅድስት ሆይ ለምኝልን ብለው እየጮኹ ከአንቺ ጋር ደስ ይላቸዋል። ጸጋን የተመላሽ ሆይ ደስ ይበልሽ፣ ባለሟልነትን አግኝተሻልና ደስ ይበልሽ። እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ። ግርማ ያለሽ ድንግል ሆይ ገናናነትሽ እናመሰግናለን፣ እናደንቃለን። እንደ መልአኩ ገብርኤል ምስጋና እናቀርብልሻለን። የባህሪያችን መዳን በማኅፀንሽ ፍሬ ተገኝቷልና ወደ አባቱ ወደ እግዚአብሔር አቀረበን። ቅድስት ሆይ ለምኝልን። እንደ ሰርግ ቤት ጉድፍ የሌለብሽ መንፈስ ቅዱስ አድሮብሻል፣ የልዑል ኃይል ጋር ጸልሎብሻል። ማርያም ሆይ ለዘላለም የሚኖር መጥቶ ከኃጢአት ያዳነን የአብ ልጅ ቃልን በእውነት ወለድሽው። ቅድስት ሆይ ለምኝልን። ከዳዊት ስር የተገኘሽ ባህሪ ዘር አንቺ ነሽ። መድኃኒታችን ኢየሱስ ክርስቶስ በሥጋ ወልደሽዋልና ከአብ የተወለደ ከዓለም በፊት የነበረ አንዱ ቃልን ራሱ ባህሪን ሰወረ፣ ከአንቺም የተገዥን የሰውን አርአያ ነሳ። ቅድስት ሆይ ለምኝልን። አምላክን ያለ ርኩሰት የወለድሽ ሆይ የምድር ሁለተኛ ሰማይ ሆነሽ እውነተኛ ፀሐይ ካንቺ ወጥቷልና እንደ ነቢያት ትንቢት ያለ ዘርና ያለ መለወጥ ወለድሽው። ቅድስት ሆይ ለምኝልን። ከተለዩ የተለየሽ የተባልሽ የኪዳን ጽላት ያለብሽ የተሰወረ መና ያለበት የወርቅ መሶብ ያለብሽ ደብተራ ድንኳን አንቺ ነሽ። ይኸውም መና የተባለው መጥቶ በድንግል ማርያም ማኅፀን ያደረው የእግዚአብሔር ልጅ ነው። የአብ ቃል በእርስዋ ሰው ሆነ፣ መጥቶ አዳነን። የባህሪ ንጉሥ በዓለም ውስጥ ወለደችው። የሚናገር በግ የክርስቶስ እናቱ ገነት ደስ ይላታል። ለዘላለም የሚኖር የአብ ልጅ እርሱ መጥቶ ከኃጢአት አድኖናልና። ቅድስት ሆይ ለምኝልን። ንጉሥ ክርስቶስ እናቱ ተባልሽ። እርሱንም ከወለድሽ በኋላ በድንግልና ኖረሽ። ድንቅ በሆነ ምስጢር ተዋህዶ አማኑኤልን ወለድሽው። ስለዚህም ባለመለወጥ አጸናሽ። ቅድስት ሆይ ለምኝልን። እግዚአብሔር በላዩ ላይ ተቀምጦበት ያዕቆብ ያያት መሰላል አንቺ ነሽ። በሁሉ በኩል የማይመረመር እርሱ ተፈትሖ በሌለበት ማኅፀንሽ ተሸክመሽዋልና እንደ እኛን ስለማዳን ከአንቺ ሰው በሆነ በጌታችን በኢየሱስ ክርስቶስ ዘንድ አማላጅ ሆነሽ ቅድስት ሆይ ለምኝልን። የተባረክሽና ንጽሕት የሆንሽ አዳራሽ ሆይ ደስ የተባረክሽና ንጽሕት የሆንሽ አዳራሽ ሆይ እነሆ የፈጠረውን ዓለምን ሁሉ በይቅርታው ብዛት ያድን ዘንድ ካንቺ ወጣ ተወለደ። ፈጽመን እናመሰግነው ቸርና ሰውን ወዳጅ ነውና። ቅድስት ሆይ ለምኝልን። ያለ ርኩሰት ድንግል የሆንሽ ጸጋን የተመላሽ ሆይ ደስ ይበልሽ። የዓለም ሁሉ መመኪያ ንጽሕት ጽዋ ነሽ። የማትፈርሺ ፋና ነሽ። የማትፈርሺ መቅደስ ነሽ። የቅዱሳን መገደፊያቸው መጠጊያቸው መገደፊያቸው የማትለወጭ የሃይማኖት ብትር ነሽ። ቸር አዳኛችን ወደ ሆነው ልጅሽ ለምኝልን። ፈጽሞ ይቅር ይለንና ይምረን ዘንድ ኃጢአታችንን ያስተሰርይልን ዘንድ ቅድስት ሆይ ለምኝልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ውድ እግዚአብሔር ልጆች ስለተከታተላችሁኝ ደስ ብሎኛል። እግዚአብሔር ይመስገን፣ እግዚአብሔር ይክበር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። መልካም ውሎ ተመኘውላችሁ።